السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ወሎ YouTube channel ተከታታይ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር الحمد لله رب العالمين፣ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ላይ በአዲስ ቪዲዮ እና በአዲስ ርዕስ ብቅ ብዬላችኋለሁ። ዜድ ወሎ እንግዲህ እንደሚታወቀው የምትመጣው እንግዲህ የተለያዩ ምግብ አይነቶችን እየሰራች ነበር የምትገኘው። እንግዲህ ዛሬ ላይ ግን ደግሞ ለየት ባለ መልኩ መጥቻለሁኝ። ስለዚህ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ሁልጊዜ የምለቃቸው ቪዲዮዎች ወደ እናንተ ተደራሽነት ይኖረዋል። እንዲሁም የቻናል ተከታታይ ቤተሰቦቼ ከልብ አመሰግናለሁ ለምታደርጉልኝ አስተያየት ከጎኔ ስላላችሁ جزاكم الله خيرا ብያለው። ዛሬ ላይ የመጣሁት ርዕስ እንግዲህ እጅግ ወሳኝና አስፈላጊ ነው። ኢንሻአላህ ተከታተሉኝ። የዛሬው ርዕስ የሚሆነው ቁርአንና ሀዲስን አውቀን ወደ ተግባር መቀየር አለብን ይላል ማለት ነው። መልካም፣ ነቢዩ አለይሂ ሰላቱ ወሰላም ባልደረቦች ከአላህ መልእክተኛ ወይም ከታላላቅ ሰሃቦች የተማሯቸውን 10 የሚሆኑ የቁርአን አንቀጾች በቅንጭላታቸው ሳይሸመድዱ፣ በውስጣቸው የሚገኘው መልእክት በደንብ ሳይገነዘቡና ወደ ተግባር ሳይቀይሩ ወደ ሌሎች የቁርአን አንቀጾች አይሸጋገሩም ነበር። ይህ በርካታ ሙስሊም ማህበረሰብ የዘነጋው ሀቅ ነው። ማህበረሰቡ በደንብ ተገንዝቦ ወደ ተግባር እንዲቀይር አላህ በ23 ዓመታት ውስጥ ቀስ በቀስ በነቢዩ ላይ ቁርአንን አውርዷል። ሰሃቦች ረሱል የሚያስተምሯቸውን አቂዳ ከሆነ በደንብ እምነቱ በቀልባቸው ውስጥ ሰርጾ እስከሚገባ ድረስ ወደ ሌላ አይሸጋገሩም ነበር። የጅሃድ ትምህርት ከተሰጣቸው ነፍሳቸውን ለጅሃድ ያዘጋጃሉ ወይም በተግባር ወደ ትግል ሜዳ ይወርዳሉ። ይህ ትልቅ የሆነ ነቢያዊ ስልጠና ነው። ወጣቶቻችን ይህ ጉዳይ በአእምሯቸው ውስጥ ሊያስቀምጡት ይገባል። ማህበረሰባችን ከማንኛውም ስሜት የጸዱ፣ ለአላህ ብለው የሚሰሩ፣ ሱናን የተረዱ ዑለሞች ያስፈልጉታል። በአሁኑ ሰዓት ወጣቶች በተለያዩ የጥመት አመለካከቶች ተከፍለው ይገኛሉ። ስሜት ተከታይ ሆነው ይስተዋላሉ። ወጣቶች ቁርአንና ሐዲስን ጥልቅ እውቀት ካላቸውና አላህን ከሚፈሩ አሊሞች መማር አለባቸው። አላህ ስለ ዑለሞች የሚከተለውን ተናግረዋል። አላህ ከባሮች ውስጥ የሚፈሩት አዋቂዎች ብቻ ናቸው። ቀደምቶቻችን እውቀት አስመልክቶ የሚከተለውን ተናግረዋል። እውቀት ማለት አላህን መፍራት ነው። አላህ ቁርአንን እንድናስተነትን አዞናል። አንቀጾቹ እንዳስተነትኑና የአእምሮ ባለቤቶች እንዲገሰጹ ቁርአንን አወረድ ነው። ነፍሶች ታላቅ ደረጃ መድረስ አይችሉም በቁርአንና በሱና ሲታነጹ፣ ቁርአንና ሐዲስ በሰልፍዮች አረዳድ ሲገነዘቡ እንጂ። ለዚህ ነው ሰሃቦች ከረሱል ዘንድ ተቀምጠው ስለ ጀነት ሲነግሯቸው ልክ ጀነት ፊት ለፊታቸው እንደሚመለከቷት አድርገው የሚያስቡት፣ እርሷንም ለማግኘት የሚቋምጡት። ሰሃቦች ከእምነታቸው ጥንክርና የተነሳ ነፍሳቸውን በአላህ መንገድ ላይ መስዋዕት አድርገዋል። እኛ በአሁኑ ሰዓት ያለንበት ሁኔታ እናስተውል። በዱንያ ውዴታ ተዘፍቀናል። ህይወትን በመውደዳችን ሞትን በመጥላታችን ደካሞች ሆነናል። አላህ ሰላም ያደረገውን ሲቀር በርካታው ሙስሊም ውርደትን ተላብሷል። ወጣቶቻችን ይህንን ቁርአን በደንብ ቢገነዘቡት፣ በእርሱም በትክክለኛ ሁኔታ ቢታነጹ፣ በአቂዳም ይሁን በመንሃጅ እርሱን በመሪያ ቢያደርጉ ይህ አሁን የደረሰባቸው ውርደት በተቀየረ ነበር። ስለዚህ በአሁኑ ሰዓት ወጣቶቻችን ያሉበት ሁኔታ በጣም ይገርማል። አላህ ሱብሓነሁ ወተዓላ ለሁላችንም ልብ ይስጠን። አላህ ሁላችንንም ዲናችንን አውቀን የምንተገብር ያድርገን። ስለዚህ እጅግ ወሳኝና አስፈላጊ ትምህርት ነው እየላችሁ የነበረው ቆይታ በደንብ እንድትተገብሩትና በደንብ ተከታትላችሁት፣ ስለዚህ የቻላችሁትን እውቀትን ቀስማችሁ ያወቃችሁትን ደግሞ ለማሳወቅ መጣር አለባችሁ ማለት ነው። ያወቁትን ማሳወቅ ይጠበቅብናልና ማለት ነው። ሀባይ መልካም። በመጨረሻም ትንሽ ግጥም ልበላችሁ። በእርግጥም ወንድ ነህ ቀጥ ባለው መንገድ በተውሂድ ጎዳና መንገድ የጀመርከው በነብዩ ሱና፣ የእነዛ ምርጦች የረሱል ተከታዮች፣ ተውሂድን ያነገሱ ምርጦችም ሰለፎች የሄደበት ይዘህ መንገድ ላይ ያለኸው፣ የተውሂድ ቀበቶ ወደ የታጠቅከው፣ ወለም የማትል ለጊዜያዊ ደስታ ሀራም ሳትቀለውጥ ከቶ ሳትረታ ቀጥ ያልከው አንተ በተውሂድ በሱና በቀደምቶች ፈለግ እንደነዚያ ጀግና ጉዞ ላይ ያለኸው ለረጅሙ መንገድ በጀሊሉ ዘንዳ እጅግ ለመወደድ ጺምህን አስረዝመህ ሱሪ የቆረጥከው፣ በረሱልም ዘንድ ተወዳጅ የሆንከው፣ ጀለብያ ነበር እሱን የለበስከው፣ በንግግር ሳይሆን ሰርተህ የምታሳየው፣ የረሱል ውዴታ በተግባር ለውጠህ፣ ፊዳካ ኡሚ ወአቢ ሳትል አስቀድመህ ራስህን ፊዳ ያረክ፣ ቀድመህ ለሱናቸው እጅ እግር የሰጠህ፣ ለትዕዛዛቸው መጥፎ ስታይ የምትርቅ፣ ጥሩን የምትከተል፣ ሱና በሌለበት ፈጽሞ ማትውል፣ አላህ ከጠላቸው ከሀራም ነገሮች ከሰውም ሆነ ከሸይጣን ወስዋሾች በሩን ዘግተኸው አላህ የምትለምን፣ ከሀራም አርቆ ሊሰጥህ ሀላሉን ዘወትር የምትማጸን፣ በሱና ተውበህ ሱና ወዳጅ ጀግና በእርግጥም ወንድ ነህ ይላል ማለት ነው ግጥማችን። ስለዚህ እንደምተገብሩት አልጠራጠርም። ስለዚህ ይህ ግጥም በውስጡ እጅግ በጣም አስፈላጊ የሆነ ብዙ ትምህርት አለው። ልትረዱበት ልትገነዘቡበት የሚገባ ነው ማለት ነው። ስለዚህ አላህ ሱብሃነሁ ወተዓላ ቀጥተኛውን መንገድ የምንከተል ባሮች ያድርገን። ለዛሬ የነበረን ቆይታ ይሄን ይመስላል። በሌላ ቪዲዮ እና በሌላ ርዕስ እስከምንገናኝ የምንወዳት የምናከብራት እና የምንሳሳላት እማማ ኢትዮጵያ ሀገራችን ለዘላለም ትኑር እያልኩኝ በዚሁ ልሰናበታችሁ እወዳለሁ። ወሰላሙ አሌይኩም ወራህመቱላህ ወበረካቱ።